በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። ግንቦት 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ልደታ ለማርያም ድንግል። ኢያቄም ወሐና ወለዱ ለነ ሰማየ ሰማዩ መኒ አሰርቃት ለነ ፀሐየ። ኢያቄም ወሐና ሰማይን ወለዱ፣ ሰማያቸው ደግሞ ፀሐይን አወጣችልን፣ ወለደችልን፣ አስገኘችልን። የዓለማችን ወላጆች ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወልደው ከብረዋል፣ ተመስግነዋል። ኢያቄም ወሐና ግን ፍጥረት ሁሉ በአንድነት ተሰብስቦ በእግሯ የረገጠችውን ትቢያ እንኳን መሆን የማይችል የሰማይና የምድር ንግሥት የእግዚአብሔርን እናት እመቤታችን ማርያምን ወለዱልን። ኢያቄም ወሐና ለእግዚአብሔር የሥጋዊ አያቶቹ ተባሉ። እስኪያረጁ ድረስ በመካንነት አዝነው ጸልየዋል። ንጽሕናቸውና ደግነታቸው ተመስክሮላቸው ደግሞ ድንግል ማርያምን አግኝተዋል። እመቤታችን ከአዳም ስህተት በኋላ ያለ ጥንተ አብሶ የተወለደች የመጀመሪያዋ ሰው ድንግል ማርያም ሆናለች። ኢሳይያስ 1 ቁጥር 9። ለጨለማው ዓለም የብርሃን መርቀዝ ሆና ትጠቅመን ዘንድ አንድም ትንቢቱና ምሳሌው ይፈጸም ዘንድ እመቤታችን ድንግል ማርያም በዚህ ቀን በሊባኖስ ተራራ ከ2024 ዓመት በፊት ከ2024 ዓመት በፊት ተወልዳለች። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነኢ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8። ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል ደግ ሰው ከነገደ ሌዊ አሮን የተወለደች ሐና የምትባል ደግ ሴት አግብቷል። በሕግ ጸንተው በስርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የላችሁም በሚል ይናቁ ነበር። ኦሪታውያን ልጅ የሌለው ኃጥእ በረከት ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበር። ኢያቄም እና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነርሱ ግን የሚያመልኩትን የአብርሃምና የሳራ አምላክ ነውና ተስፋ አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምነው ሐናን ድንጋይ አድርገህ ፈጥረሃታልን ብላ አዘነች። ይህንን የተመለከተ ቅዱስ ኢያቄም ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናት ሲጸልይና ሲማለል ቆየ። በ40ኛው ቀን ሁለቱ ሕልምን ያልማሉ። እርሱ ነጭ እርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ እጅ ገብታ በማህፀኗ ስትደርስ አየ። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬን ሰው ሁሉ ሲመገበው ታያለች። ቅዱስ ኢያቄም ከሱባኤ እንደተመለሰ ያዩትን ተጨዋወቱ። ፍቃደ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔርን ሲለምኑት ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚድንባት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ስርዓቱም አብረው አድረው እመብርሃን ተጸነሰች። ኦ ድንግል ኦ በፍትወተ ደነሰ ተጸነስኪ፣ ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነስሽ አይደለም እንዳለ ሊቁ ውዳሴ ማርያም። ለጽንሰትኪ በከርሰ እንበለ አበሳ ወርኩስ ወልደትኪ ማኅፀን ቅዱስ፣ ድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው። የተወለድሽበት ማኅፀንም ቅዱስ ነው። መጽሐፈ ሰዓታት ኢሳይያስ 1 ቁጥር 9። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወልዳለች። የእመቤታችን የዘር ሐረግ አዳም፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ። በእናቷ ሌዊ፣ ቀዓት፣ እንበረም፣ አሮን፣ ቴክታና በጥሪቃ፣ ሄርሜን፣ ዲሬዲን፣ ቶና፣ ሲካር፣ ሄርሜላ፣ ማጣት፣ ሐና። ከአባቷ በኩል ይሁዳ፣ ፈሬስ፣ ሰለሞን፣ ባኤዝ፣ ቦኤዝ፣ እሴይ፣ ዳዊት፣ ሰለሞን፣ ሕዝቅያስ፣ ዘሩባቤል፣ አልዓዛር፣ ቅስራ፣ ኢያቄም ይሆናሉ። ለጨለማው ዓለም የብርሃን መርቀዝ ሁና ትጠቅመን ዘንድ፣ አንድም ትንቢቱና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ በ5485 ዓመተ ዓለም ተወልዳለች። የእመቤታችን ድንግል ማርያም ጣዕመ ፍቅሯ ጸጋዋና በረከቷ ይደርብን፣ አሜን። ግንቦት 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ እመቤታችን ቅድስት ድንግል ማርያም ልደታ፣ 2 ቅዱስ ኢያቄም ወሐና፣ 3 ቴክታና በጥሪቃ፣ 4 አባ ሕርያቆስ ዘሀገረ ብንሳ የእመቤታችን ቅዳሴ የደረሰበት። ወርሃዊ ቅዱስ በርቶሎሜዎስ፣ 2 ቅዱስ ሚልኪ ቁልዝማዊ፣ 3 ቅዱስ ራጉኤል ሊቃነ መላእክት። መሰረቶቿ በተቀደሱ ተራራዎች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። ስለ እናታችን ጽዮን ይላል። በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት። መዝሙር 86 ከቁጥር 1 እስከ 6። ወስብሐት ለእግዚአብሔር።